ሰላም፣ የጳጉሜ 1 ቀን ከሌት ጀምሯል። ለአዲስ ዓመት አዲስ ስቱዲዮ ግንባታ ላይ ስለምንገኝ አሁን በጊዜያዊ ስቱዲዮአችን ውስጥ እንገኛለን። ሩሲያ በብሪታንያ አዲስ መሪ ቢመጣም አዎንታዊ ለውጥ እንደማትጠብቅ ገልጻለች። የዩክሬን ጡረተኛ በክላሽ ጀት ጥሏል። የፈረንሳይ ዜጎች ኔቶን እየተቃወሙ ይገኛሉ። እነዚህንና መሰል ዜናዎችን እንደተለመደው በቀልድ እያዋዛን አብረን እንቆያለን። ወደ አጫጭር ጉዳዮች እናልፋለን። በአንድ ሳምንት ጊዜ ውስጥ ከ80 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች መያዛቸው ተገለጸ። በአንድ ሳምንት ጊዜ ውስጥ 80 ሚሊዮን! ሌላውን ትተን እኮ እዚህ ላይ ብንወጥር ጥሩ ነበር። የተያዙትም የኮንትሮባንድ ዕቃዎች የተባሉት የጦር መሳሪያ፣ መድኃኒቶች፣ ቶንዶስና የምግብ ዘይት ይገኙበታል። ሌላውን ነገር እሺ ተረድተነዋል። የቶንዶሱ ግን አልገባንም። አደራችሁን የኮንትሮባንድ ፎሮፎር እንዳታመጡብን። በነገራችን ላይ ከተማ ውስጥ ትርፍ ወይም ያለ ስምሪት የጫነ ታክሲ ከኮንትሮባንድ ጫኚ የበለጠ መጉላላትን ያያል። እኔ አይደለሁም ያልኩት፣ የጠዋቱ ባለ ታክሲ ነው። ኮንትሮባንድ የጫኑት ከ1,000 ብር በላይ የሚቀጡ አልመሰለውም። የ50 ዓመት ዕድሜ ክልል ላይ የሚገኙ ጎልማሶች የ video game ሱሰኝነት በከፍተኛ ፍጥነት እየጨመረ እንደሆነ የ56 ዓመቱን የ video game ሱሰኛን ዋቢ አድርጎ የገለጸው ጌም ኪውተርስ ዘገበ። በጊዜው ተጫውቶ ያላደገ እንግዲህ ቢኖር አይገርምም። አስባችሁታል? አባት ከሚያክል ሰውዬ ጋር አዲሱን ፊፋ ተጫውተሃል ማለቴ ተጫውተውታል እያላችሁ ጨዋታ ስትጀምሩ። አባቶች video game እየተጫወቱ ከሆነ ልጆች ምን አይነት የክፉ ልምድ ደረጃ ላይ እንደሚገኙ ደግሞ ማሰብ ነው። ካሰባችሁበት ግን እኛም ጋር እኮ ተመሳሳይ ነው። ግን እኛ ጋር በ joystick ፋንታ ሬዲዮ ነው የሚይዙት። በአውሮፓ የሚገኙ ዜጎች በኔቶ ላይ ያላቸውን ተቃውሞ እየገለጹ ይገኛሉ። በፈረንሳይም ትልቁ ሰላማዊ ሰልፍ ተካሂዷል። ይሄ እንግባ እያሉ ስቃያቸውን ለሚያዩ ሀገራት ትምህርት ሊሆን ይችላል። ኔቶ መሆን ማለት የአሜሪካ ጆሮ ጠቢ ሆኖ መቀመጥ ማለት እንደሆነ ግን መሪዎቹ ሳይገባቸው ዜጎቹ ገብቷቸዋል። ኬንያ ርቆባት ነው እንጂ መግባቷ የማይቀር ነው። ለነገሩ ዝመቱ ብትሉን እንደማንዘምት ቀድማችሁ እወቁትም ነው። የጀግኖቹ ህብረት የአፍሪካ ህብረት ነው። በአሜሪካ ውስጥ በርከት ያሉ የ vegan ወይንም አትክልት ብቻ ተመጋቢ የሆኑ ሰዎች ሬስቶራንቶች በኑሮ ውድነቱ ምክንያት ስጋን ማስተናገድ እንደጀመሩ ተነገረ። እኛ በኑሮ ውድነቱ ምክንያት መስሎኝ ቅጠል መብላት የጀመርነው፣ እናንተ ተገልብጦባችኋል። አስባችሁታል? ኑሮ ተወዷል ስጋ ብሉ ቢባል አሁን ነው የጎመን ኤክስፖርት የሚያዋጣን። ቻይና በትንፋሽ የሚወሰድ አዲስ አይነት የኮቪድ-19 ክትባት አስተዋወቀች። እንግዲህ ወረርሽኝ የግሏ በመሆኑ ክትባቱንም ማምጣት ከእሷ ነው የሚጠበቀው። ይሄ ግን የስካር መመርመሪያ ነው ወይንስ ክትባት ነው? ለነርሶቹም ስራ እየፈጠርንላቸው እንጂ በትንፋሽ የሚወሰድ ከሆነማ ነገር ቀለለ። ለአየር ወለድ በሽታ አየር ወለድ ክትባት። የዩክሬን ጡረተኛ በአንድ ክላሽ የሩሲያን ኤስዩ 34 የተሰኘ ጀት መትተው በመጣላቸው ሜዳሊያ ተበረከተላቸው። በነገራችን ላይ ሩሲያ 10 ኤስዩ 34 ጀት ነው ያላት። አሁን እንግዲህ ዘጠኝ ይቀራቸዋል ማለት ነው። ድንገት ደግሞ አንዱ ወድቆ ቢሰበር ስምንት ይቀራል የሚለውን መዝሙር እየመሰለ ነው። አርበኛ እንላቸው ነበር። ነገር ግን በድንጋይም ጀት የጣለ ስላለ ይህንን ክብር ለመስጠት ይከብደናል። ሜዳሊያ ከሚሰጣቸው ግን የወደቀውን ጀት ጉረሱት ቢባሉ ይሻላቸዋል። የ77 ዓመቷ አሮጊት ሰባት ጫማ በሚረዝም አዞ ተበልተው ከሞት ተረፉ። አዞ ግን እየለከፋቸው መሆን አለበት እንጂ ሌላ ክፉ ነገር አስቦ አልነበረም። ምንም ሆነ ምንም ግን እኚህ ሴትዮ ሲኖሩት የነበረውን አይነት ህይወትን ነው መኖር ያለብን። ልክ ይመስላል። የ84 ዓመቷ አሮጊት በሳምንት 20 ኪሎ ሜትር ይሮጣሉ ተባለ። እኚህ ሴትዮ ሮጠህ አይደለም እናትህ ሆድ ውስጥ ብትገባ አታመልጠኝም ብለው ቢይዙ መቼም ውርደት ነው። የሰውነት ቆዳቸው ይዟቸው ነው እንጂ 21 ነኝ ቢሉ እኮ ከአርቲስቶቻችን በላይ እናምናቸዋለን። የቅድሞ አሮጊት እግዜር ትረፉ ሲላቸው ነው። እኛ አሮጊት ደግሞ የግድ ትረፉ እንዲላቸው የበኩላቸውን እየተወጡ ይገኛሉ። አሁን ደግሞ ከኢዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የውጭ ጉዳይ ሚኒስትር የነበሩት ሊዝ ትረስ አዲሷ የብሪታንያ ጠቅላይ ሚኒስትር ሆነው ተመረጡ። ድሮስ ከሴት ጋር ተወዳድሮ ሊያሸንፍ ነበር? በ affirmative action ያሸነፉት ደግሞ እንዳትሉ። እንግሊዝ ውስጥ affirmative action ለሴት ሳይሆን ለስደተኛ ነው የሚያስፈልገው። ተወዳዳሪው ሪሺ ሱናክ ደግሞ የትምህርት ሚኒስቴር እንደነበሩ ይታወቃል።
የትምህርት ሚኒስቴር ለነገሩ ተቃዋሚ ላይ ነው የሚያምረው።
ሊዝ ትረስ የየሀገሪቱን መሪዎች በደንብ ስለሚያውቃቸው ስራው ያን ያህል ይከብዳቸዋል ብለን አናስብም። የፋይናንስ ሚኒስተር አሸንፎ ቢሆን ኖሮ የየሀገሪቱ መሪዎች ጋር ለመተዋወቅ ብቻ ዓለምን ሲዞሩ የስልጣን ዘመናቸው ያልቅ ነበር። በወግ አጥባቂው ፓርቲ ስልጣኑን በየምርጫው ሲቆጣጠር ሌበር ፓርቲ ለጭብጨባ ብቻ ነው እንዴ የሚሳተፈው ነው ወይስ ስሙ ተጽዕኖ አድርጎበት ስራ ስራ ሲል ፖለቲካውን እየረሳው ነው? ትረስ ተፎካካሪዎቹ ሪሺ ሱናክን ያሸነፉት 57.4% ድምጽ በማግኘት ነው። ሪሺ ሱናክ ሲመሩ ቆይተው ሊዝ ትረስ ሲያሸንፉ peacemaker ነበሩ እንዴ ያስብላል። እንግሊዛውያኑ ግን የህንድ የዘር ግንድ ያላቸውን ሰው ጠቅላይ ሚኒስተር ማድረግ ያልፈለጉት ምናልባት የቅኝ ግዛቱ ታሪክ ትዝ ብሏቸው ይሆን እንዴ? የዘራኸው ሲበቅል ላለማጨድ እንደመታገል ከሆነብህ ማለት ነው።
ሩሲያ በብሪታንያ አዲስ መሪ ቢመረጥም አዎንታዊ ነገር እንደማትጠብቅ ገለጸች። ሩሲያ ግን አምኛት ነበር ብላ በሴት ላለመጎዳት የመጨረሻውን መጥፎ አጋጣሚ በማሰብ ላይ ትገኛለች። ሩሲያ ተጎድታለች። ከዚህ በኋላ ሀገር ማመን አትችልም። አስቡት፣ በቦሪስ ጆንሰን mood የተያዘባት ሀገር እኮ ነች። ፑቲን መልሶ የአውሮፓ መሪዎች ከላይ ራቁታቸውን ቢታዩ ምናቸውም ደስ አይልም ብሎ መልሶ ሊቀልድባቸው ቢሞክርም አልተሳካለትም። አሁን ግን ይህንን አባባል በራሱ መቀየር ይኖርበታል። ይሄ ማለት እኮ ግብፅ ውስጥ አዲስ መሪ ቢመረጥ በአባይ ጉዳይ ገድቡት እንዲል እንደማንጠብቀው ማለት ነው። ግን ለዘለንስኪ ከቦሪስ ጆንሰን የተሻለ ምክር እንደምትሰጠው እንጠብቃለን።
መቼም እንግሊዝ ዛሬ ተነስታ የሩሲያ ቲፎዞ እንደማትሆን ሩሲያዎች ቀድሞ የገባቸው ይመስለኛል። ለዘሌንስኪ ደግሞ እንደ ማንኛውም ጠቅላይ ሚኒስተር እንደ ቦሪስ ጆንሰን እንደማይሆንላቸው ግልጽ ነው። ከፈለገ ግን ዩክሬን ሄዶ ለፕሬዝዳንትነት ቢወዳደር የሚመርጠው አያጣም። መቼም ከኮሜዲያን የተሻለ ማሳመኛ ጥበብ አለው። ጠቅላይ ሚኒስተር እንደሆነ የሚሾመው እንግሊዝ ውስጥ ስለሆነ አዎንታዊውን ነገር እንግሊዞች ራሱ ያዩታል ብለን አንጠብቅም። ሩሲያ አሁን አዲስ ንጉስ እንጂ ለውጥ መቼ መጣ ብትልም ትችላለች።
አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልጥል እንደምትችል ተገለጸ። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ቻይና ቲክቶክን ለአሜሪካ ኩባንያዎች ካልሸጠች እገዳ እንጥላለን ማለታቸው ይታወሳል። ስለዚህ በዚህ ንግግሩ ትራምፕ ነቢይ ነኝ ሊል ይችላል። ግን ትራምፕ እንዲህ በማለቱ ከነቢይ ይልቅ ጉልበተኛ ነጋዴ ነው የሚመስለው። እኛም ለኢኮኖሚ ሳይሆን ለሰላማችን ብለን ብናግድ ቅር አይለንም። ይህንን ካደረገች አሜሪካ ከኔቶ ትውጣልን የሚል ቅስቀሳ እዛው አሜሪካ ውስጥ መጀመሩም አይቀር ነው።
ድሮም እድሜያቸው ከ70 ዓመት በላይ በሆነ ሰው መመራት ይሄ ነው መጨረሻው። እና በዚህ ከቀጠሉ አሜሪካ ከዓለም መራቁ አይቀርም። የአሜሪካ ሀሳብ ግን ከዓለም ከቲክቶክ እና ከኃጢአት ለመራቅ ሳይሆን ከቻይና ለመራቅ እንደሆነ ግልጽ ነው። ምክንያቱም እገዳው የቻይና የቴክኖሎጂ ኩባንያ በአሜሪካ እንዳይሰራ ማድረግን ይጨምራል። ይህኔ አሜሪካ ከአፍሪካ ጋር ተኮራርፋ ቢሆን እገዳው የቴክኖሎጂ ሳይሆን የምግብ ነው የሚሆነው። ከነ ቻይና ጋር ሲሆን ግን በ social media ነው ጸቡ። አሜሪካኖች ወደፊት ቲክቶክን በዩቲዩብ የሚያዩበት ጊዜ ሩቅ አይደለም። ስለዚህ ቀጣይ የአሜሪካ ምርጫ ላይ ትራምፕ ቲክቶክን አስጀምራለሁ ብሎ ቢቀሰቅስ ማሸነፉ አይቀርም።
ኢትዮጵያ ለህዳሴው ግድብ የሩሲያን የቴክኒክ ድጋፍ ልትጠይቅ ትችላለች ሲሉ አምባሳደር አለማየሁ ተገኑ ተናገሩ። የህዳሴው ግድብ ግንባታ 88% ተጠናቋልም ተብሏል። እኛም እንደ ሀገር ወዳጅ መረጣ ላይ የሚያዋጣንን ነው የምንመርጠው። ራሽያ እኮ ግንባታው ላይ wow የሚያሰኝ ልምድ ባይኖራትም እንኳን የተገነባውን ከጠላት የምትጠብቅበት ሁኔታ ላይ አሪፍ CV ነው ያላት። ታዲያ የቴክኒክ ድጋፍ ለማግኘት ምን ራሽያ ድረስ አስኬዳችሁ የሚልም እኮ አለ። ታዲያ ከግብፅ እናምጣ እንዴ? ጉድ እኮ ነው። ግብጾች ራሱ ብናማክራቸው አይ ግድቡ በደንብ እንዲያስተማምን ስለምንፈልግ ከራሽያ አምጡ ነው የሚሉን። አሁንም ግን በራሳችን ገንዘብ በራሳችን እውቀት ማለታችንን እንቀጥላለን።
አይደለም የቴክኒክ የጉልበት ራሱ ብንጠይቅ አያሳፍርም። ሆ ህዝቡ እንደሆነ እያንዳንዱ ስለ ሳይበር ጥቃት ትንሽ ስልጠና ተሰጥቶት ሁሉም ሰው ግድቡን ቢጠብቅ ራሱ ደስታውን አይችለውም። በነገራችን ላይ ሩሲያ ከጦርነቱ በተቃራኒ የምትሰራው በጎ ምግባር ይሆንላታል። ሩሲያ እምቢ ካለች ግን የምትሰራው ግፍ ዩክሬንን ከመደብደብ ባልተናነሰ ነው። አሁን ብቸኛ አሳሳቢው ነገር አሜሪካ የምትጥልብንን ማዕቀብ ለአባይ የተከፈለ መስዋዕትነት አድርገን ለመውሰድ መዘጋጀት ነው። ያው መንግስት ካልቻለው ማዕቀቡን በቦንድ መልክ ራሱ ቢሰጠን ለመግዛት ዝግጁ ነን መሰለኝ። በአጠቃላይ ሩሲያ ዩክሬንን ከመደብደብና ሚሳኤል ከመተኮስ ጎን ለጎን ኢትዮጵያ ከህዳሴው ግድብ የውሃ መጠን ማወቅ ጋር በተያያዘ ዩክሬን የቴክኒክ ድጋፍ እንድትሰጠን ደፈር ብለን መጠየቅ ነው እንግዲህ። ቀስ በቀስ የውሃ መጠን አቅርቦ የሚያሳይ የሳተላይት ምስሎች መጠየቅም ግድ ይለናል።
የኬንያ ፍርድ ቤት የራይላ ኦዲንጋን ክስ ውድቅ አደረገ። ራይላ ኦዲንጋም ባንስማማበትም የፍርድ ቤቱን ብይን እናከብራለን ብለዋል። ፍርድ ቤቱ ግን ድጋሜ እንዳይወዳደር ቢያደርገውም ጥሩ ነው። ይሄ ሰውዬ እኮ allergy to courts እንደሚባለው allergy to ምርጫ መባል አለበት። አምስቴ እኮ ወደቀ። በአንዴ ማመኑ ግን ያሳዝናል። በጭነት መኪና ያን ሁሉ ማስረጃ ይዞ የገባው ለዚሁ ነው። በቃ በአንድ ጊዜ ባንስማማበትም የፍርድ ቤቱን ብይን እናከብራለን ለማለት።
የኬንያ ጠቅላይ ፍርድ ቤት ባለፈው ነሐሴ 9 2014 ዓ.ም በተካሄደው ምርጫ ላይ የቀረበውን ክስ ውድቅ በማድረግ የዊሊያም ሩቶን ፕሬዝዳንትነት መመረጥ አጸደቀ። ውይ ተመስገን ነው። በተለይ ለአዲሱ ፕሬዝዳንት ዊሊያም ሩቶ ደስታቸውን እራሱ እኮ በቅጡ ማጣጣም እንዳይችሉ ነው ያደረጓቸው። የኦዲንጋ የአመፅ ቅስቀሳ በፍርድ ቤት የሚፈታ የምርጫ ጉዳይ ሳይሆን የሀገር የድንበር ግጭት ነው የሚመስለው። አዲሱ ተመራጭ አሁን ላይ የ2 ዓመት የስራ ቆይታ የነበራቸው መስሎ ሁሉ ሊሰማቸው ይችላል። ምርጫውን ተከትሎ ተፎካካሪው እጩ የነበሩት ራይላ ኦዲንጋ በምርጫው ሂደት ላይ ማጭበርበር መከሰቱን በመግለጽ ያቀረቡትን ክስ ተከትሎ ነው ጠቅላይ ፍርድ ቤቱ ውሳኔውን ያሳለፈው። እናም አፍሪካ ውስጥ የምርጫ ድምፅ ማጭበርበር ብርቅ ነው እንዴ ብሎ ይሆን እንዴ ፍርድ ቤቱ case ኡን በፍጥነት የዘጋው? ስለዚህ ራይላ ኦዲንጋ የምርጫ ተፎካካሪ የሚለው ጊዜያዊ ማዕረጋቸው ተገፎ ተቃዋሚ የሚለው አብሯቸው የሚኖር ስማቸው ተመልሰዋል ማለት ነው። ከዚህ በኋላ ግን ለተቃውሞ ቢነሱ ንግግራቸው ከአድማ በታኝ ፖሊስ ጋር ይሆናል ማለት ነው።
አብረናችሁ የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
እናንተ የዩክሬን ዘቦች፣ ለእናንተ ትልቅ ክብር አለኝ። ላደረጋችሁት ጀግንነት ከኔ እጅ ሜዳሊያ መቀበል ሲያንሳችሁ ነው። የምትመለከቷቸው ወጣቶች በእንቅልቅቦች ጠጠርና በብርቱካን ልጣጭ የራሽያን ጀት ጥለዋል።
ኧረ በስመ አብ! ኧረ እኔ በዱላ ነው መትቼ የጣልኩት።
እኛንም አንተ ነው የምታውቀው።
እኔ? ኧረ እኔ የዘመትኩት በሩሲያና በዳባስ አቅራቢያ ነው። በሙያዬ ደግሞ በግብርና ነው የምተዳደረው።
የሀገሪቷ ጠቅላይ ሚኒስተር እኮ ነኝ። ጉዳይህን ጠቅለል አድርገው።
እናም አስታውሳለሁ፣ የሩሲያ ጦር እየመጣ ነው፣ ወደ ማሳ ትውጣ አለች። እኔም ሚስቴም በጣም ጨንቆን ነበር። ለማንኛውም ብላ ደግሞ የጦር መሳሪያ ሰጠች።
ምን የሚባል መሳሪያ ነው? እኛ ያመረትነው ነው ወይስ አሜሪካ ያመረተችው?
ኧረ አይደለም፣ ሚስቴ ከጓሮ የቆረጠች አጨፋቃለች።
ይሄ በእጅ ያዝከው ነው?
አዎ፣ ስዋጋበት ቀጥሞ ነው። በዛ ላይ ደግሞ ማሳዬ ላይ ባሊስቲክ ሚሳኤል እና ኒውክሌር ሲያጠምዱ ሰማኋቸው።
ስንት ናቸው?
በውል እንኳን አላውቃቸው። የገደልኳቸው ግን 3211 ናቸው።
እኮ በዚች ዱላ?
አዎ፣ በዚች ጨፈቃ መሀል ላይ ተሰበረችና ቀጠነችብኝ እንጂ ባትቀጥና ባትሰበር ኑሮ እኮ ምን እንደማደርግ እኔ ነበርኩ የማውቀው።
በቃ አንተ ኧረ ሳክስ። እሺ አንተኛው ደግሞ ምን አድርገህ ነው የመጣኸው?
እኔ ተማሪ ነኝ።
የሚገርም ነው። ታዲያ ምን አድርገህ ነው የመጣኸው?
ምን አድርጌ እንደመጣሁ አላውቅም። እነሱ ናቸው የጀግና ስራ ሰርተሃል ብለው ያመጡኝ።
ፋይል ግን በድንጋይ ጀት ጥሏል ነው የሚለው።
አዎ፣ ግን እኔ አልጣልኩም።
በሀገሪቷ ሉዓላዊ መንግስትና በማላውቀው አንቀጽ መሰረት ለእኔ እንደዚህ መልስ በመመለስ እድሜ ልክ ያስፈርድብሃል።
አይደለም፣ ቆይ ላስረዳሽ። ከጓደኞቼ ጋር ወንዝ ዳር እየተዝናናው ነበረ። ድንጋይ በወረወረ ነበር። ከዛ አብልጦ የወረወረ ይሸለማል። ጓደኞቼ ግን ከኔ በላይ እየወረወሩ ነበረ። ከ6 ዓመቴ ጀምሮ ማፈቅራት ሴት እያየችኝ ነበር። ከዛ በቀጠነ ድምፅ "ሰሚር ትችላለህ፣ ከነሱ በላይ መወርወር ትችላለህ" ስትለኝ አስታውሳለሁ። ከዛ እጄ ላይ ባለው
ምን? ከዛ የወረወርከው ድንጋይ የራሽያን ጀት ጣል አይደል? የሚገርም ታሪክ ነው።
መጥቶ አልጣለም። ከ space ነው የመጣው።
እንዴት አወቅ?
የአክስቴ ልጅ astronomers ነው እና Avengers ላይ በ Black Panther ፋንታ ሰሚር Panther ብለው ያስገቡሃል አለኝ።
አንተ የወረወርከው ድንጋይ የራሽያ የጦር ጀት መጥቶ ጥሏል። እሺ እሺ በል።
እሺ።
በዚህ ጠጠር ነው የራሽያ ጦር መጥቶ የጣለው።
እቺ? ኧረ ይሄ አይደለም።
እኔስ?
ያንተ የተጋነነ ነው። እኔ ይሄን ዱላ ቢይዝ ምን እንደማደርግ ታውቃለህ? አንድም የራሽያ ሰው አይኖርም።
ያዝ። ምን ብለህ እንደምትነግራቸው ታውቃለህ? ከሚስቴ ጋር ቁጭ ብለን ብርቱካን እየበላን ነበር። ከዛም የራሽያ የጦር ጀት በላይ ሲያልፍ አየነው እና ብርቱካኑን ከሚስቴ ተቀብዬ በልጣጩ አነጣጥሬ ጀቱን ጣልኩት ትላለህ። ተግባባ?
እሺ።
አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችል መገለጹን ተከትሎ የአሜሪካ ቃል አቀባይ ፍቅርን ጋብዘናታል። ሰላም ፍቅር፣ ከተገናኘን ትንሽ ቆየን። የት ሄደሽ ነው?
ስራ እየጨረስኩ። የእናንተ ወሬና የእርስ በርስ ሀሜት አያልቅም።
በነገራችን ላይ ወደ አሜሪካ አንዳንድ ዛቻና ማስፈራሪያዎችን እየሰማን ነው።
ዛቻና ማስፈራሪያ ብቻ አይደለም። የሚያስፈልገንም ብቻ ሳይሆን የምንፈልገውን ነገር እስክናገኝ ጠበቅ ረገጥ አድርገን የምንሄድበት ጉዳይ ነው።
ይሄ ዛቻ የመጣው ከናንሲ ፔሎሲ ጋር በተገናኘ ጉዳይ ነው።
እውነት ለአንድ አሮጊት ብለን ከቢሊየን ሕዝብ ጋር ንትርክ ውስጥ የምንገባ ይመስልሻል? ነገር ግን አንድም መሬት ራሱን የቻለ ሀገር ነው ብለን አቧራ ማስነሳታችን አይቀርም። ያ መሬት ታይዋን የሚባል ሀገር ሆነ አልሆነ ሌላ ጉዳይ ነው።
እና ታይዋን ሀገር ናት እያልሽ ነው?
እያልኩ ያለሁት ቻይናም ብትሆን የኢኮኖሚ ጀርባ አጥንቶቿን መስማት መጀመር አለባት። አሜሪካ ለቻይና ብቻ ሳይሆን ለዓለም የጀርባ አጥንት፣ የነጻነት ትንፋሽ የመሳቢያ ምክንያት ነች። ስለዚህ ቻይና ብቻ ሳትሆን ማንም አሜሪካ ላይ ወጥ ረግጣለሁ ሲል ዋጋውን ያገኛል።
ቢሆንም ሁለት ሀያላን ከሚባሉ ሀገራት ላይ ፉክክር ተገቢ አይደለም። እገዳውም እኮ አሜሪካውያንን ይጎዳል።
ማንኛውም ውሳኔ የሚወሰነው ራሳችንን እንደማይጎዳን እርግጠኛ ስንሆን ብቻ ነው። ዶማው ይቅርታ፣ ዶናልድ ትራምፕ ስለሄደ ብቻ America first የሚለው ፖሊሲ ተረስቷል ማለት አይደለም። ዛሬም ትናንትም ወደፊትም America first፣ America first።
ከዲሞክራት ቤት መውጣት የፈለግሽ ነው የምትመስዪው።
ለወደፊት የስራ ቦታዬን secure እያደረግኩ ነው።
ቃል አቀባይ ፍቅር፣ በአንቺ እይታ አሜሪካ ከቻይና የምትፈልገው ነገር አለ? ምንድን ነው እሱ?
አቤት ወዴት፣ ምን ልታዘዝ ማለት ነው። ያው እንደናንተ አፍሪካኖች ለማለት ነው።
በነገራችን ላይ ሁለቱ ሀገራት በተለይም ቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአስተዳደር ጊዜ ከቻይና ጋር የንግድ ጦርነት ሁለቱንም ወገኖች ወደ ሀገራቸው በሚገቡ ምርቶች ላይ እገዳዎችንም ሲጥሉ ነበር።
እሱ የህፃናት ጨዋታ ነው። ዶማው ትራምፕ አብዛኞቻችሁ እንደምታስታውሱት ነገሮችን ተናግሮ እንጂ የሚያስበው ባሰበበት ጉዳይ ላይ መናገር አይችልም። አሁን ላይ ግን ጆ ባይደን የወደፊት ምርጫን እንደሚሸነፍ ስለገባው አንዳንድ የትራምፕ aggressive ድርጊቶችን ወደ spotlight በማምጣት የምርጫ ድምጾች ላይ መልከስከሱ፣ ይቅርታ፣ እሳቸው መልከስከሳቸው አይቀርም። በንቀት ተልከሰከሰ ካልም በአክብሮት እንዴት ነው ተልከሰከሱ የምንለው? ገብቶሻል?
የተረዳውሽ ይመስለኛል። በተያያዘ ጉዳይ አሜሪካ በቻይና ኩባንያ የሚደረጉ የቻይና 26 በረራዎች ላይ እገዳ መጣሏም ይታወሳል።
ይኸውልሽ፣ ቻይኖች በቀል ስታስብ ሁለት ጉድጓድ ቆፍር የሚባል አባባል አላቸው። ቻይኖች አንቺንም ይጎዳሻል ለማለት ነው የሁለተኛውን ጉድጓድ analogy የሚጠቀሙት። እኛ አሜሪካኖች ስንተረጉመው አንዱን ለአንቺ ሁለተኛውን ደግሞ ለአንቺ አግዞ ለሚመጣው ነው።
ቃል አቀባይ ፍቅር፣ በቃ አንቺም ሂጂና ስራሽን ጨርሺ፣ እኛም ወደ ወሬያችን እንመለስ። ከአሜሪካ ቃል አቀባይ ፍቅር ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።